በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ሐምሌ 20 ቀን ለሚከበሩ ዓመታዊ የቅዱሳን በዓላት በሰላም አደረሳችሁ አደረሰን።
ሐምሌ 20 ቀን ከሚከበሩ ዓመታዊ የቅዱሳን በዓላት መካከል ቅዱስ ቴዎድሮስ፣ የአኪጦስ የእስክንድርያ ሊቀ ጳጳሳት፣ የሙሴና የቅድስት ኢየሉጣ መታሰቢያቸው ነው።
እንዲሁም ከሰማዕቱ ቅዱስ ቂርቆስ ጋር አብረው ሰማዕትነትን የተቀበሉ የ404 ሰማዕታት መታሰቢያቸው፣ እንዲሁም እመቤታችን ቅድስት ድንግል ማርያም በተወለደች በ80 ቀን ከርግብ ገላግልቶች ጋር ወደ ቤተ መቅደስ የገባችበትም ነው።
በመላ ለምትከታተሉ ውድ እግዚአብሔር ልጆች፣ እኛ ስናነብ እነዚህ ያገኘን እንጂ ሌሎችም ስለሚኖሩ ሁልጊዜም እንደምላችሁ ጠይቁ። ሰንበት ትምህርት ቤት ገብታችሁ ተማሩ። ወላጆችና አባቶቻችሁን ጠይቁ። እሺ ጎበዞች።
እግዚአብሔር አምላካችን ከቅዱሳኑ ረድኤት በረከት ያሳትፈን።
አሜን። ውድ እግዚአብሔር ልጆች፣ ቅዱሳንን ብናከብራቸው ለእነርሱ የሚጨመርላቸው፣ ባናከብራቸው ደግሞ ከእነርሱ የሚቀንስባቸው ነገር ኖሮ አይደለም። ብናከብራቸው የምንባረከው የምንቀደሰው እኛው ነን። ስለዚህ እግዚአብሔር አምላካችን ያከበራቸው ሌሎቹ እኛም በቻልን አቅም ማክበር አለብን።
የቅዱሳኑ ረድኤት በረከት ለማግኘትና ከቃል ኪዳናቸውም ለመካፈል ደግሞ ሁል ጊዜ እንደምንላችሁ ካላችሁ ነገር ሁሉ ለድሆችና ለችግረኞች ማካፈላችሁ እንዳትዘነጉ። እሺ ጎበዞች።
ሰላም ጤና ይስጥልን። በመላ ለምትከታተሉን ውድ እግዚአብሔር ልጆች፣
እህቶቻችንና ወንድሞቻችን
እንዲሁም ይህን ዝግጅት የምትከታተሉ በሙሉ እንደምን ሰነበታችሁ? ደህና ናችሁ?
እግዚአብሔር ይመስገን እንዳላችሁ ተስፋ እናደርጋለን።
አሜን። የእግዚአብሔር አምላካችን ስም ዛሬም ዘወትርም የተመሰገነ ይሁን።
አሜን። ውድ የእግዚአብሔር ልጆች፣ እየተከታተላችሁ የምትገኙ በማህበረ ቅዱሳን ቴሌቪዥን እየተዘጋጀ ዘወትር በዚህ ሰዓት ወደ እናንተ የሚደርሰው ቅዱስ ቂርቆስ የተሰኘ የእኛ የሕፃናት መርሃ ግብር ነው።
በዚህ መርሃ ግብር ከቅዱስ ቤተ ክርስቲያን የተማርነውን፣ አባቶቻችንና መምህራን በመጠየቅ የተረዳነውን፣ ወላጆችና ታላላቆች የነገሩንን፣
ቅዱሳን መጻሕፍትን ስናነብ ያገኘናቸውን እኛ ልጆች ያስተምራሉ፣ ይመክራሉ፣ ያጽናናሉ፣
ቁም ነገር ያስጨብጣሉ ብለን ያሰብናቸውን ልዩ ልዩ ዝግጅቶች አሰናድተናል።
እግዚአብሔር እንደወደደና እንደፈቀደ ሁሉንም በቅደም ተከተል ወደ እናንተ የምናደርስ ይሆናል።
እነዚህን ዝግጅቶች በማስተዋወቅ እስከ መርሃ ግብሩ ፍጻሜ ድረስ አብረናችሁ የምንቆየው እኔ አሜን ክብርሻና
እኔ መልእክተ ዮሐንስ በጋራ በመሆን ነው። እስከ መርሃ ግብሩ ፍጻሜ ድረስ በጥሞና ትከታተሉን ዘንድ መንፈሳዊ ግብዣችን ነው። በመላው የምትከታተሉን ውድ የእግዚአብሔር ልጆች ዝግጅታችንን በሰላምታ ጀምረናል።
በመላ ለምትከታተሉን ውድ እግዚአብሔር ልጆች፣ አሁን ደግሞ በየሳምንቱ ጥሩ ጥሩ መልእክቶች የሚያስተላልፉልን እህቶቻችን ብሌን ያብስራና ማያ ያብስራ ዛሬም እንደተለመደው መልእክት ያስተላልፉልናል። ተከታትለን እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ሰላም ጤና ይስጥልኝ። በመላ ዓለም የምትገኙ ውድ የእግዚአብሔር ልጆች
እህቶቻችንና ወንድሞቻችን እንደምን ሰነበታችሁ? ደህና ናችሁ?
እግዚአብሔር ይመስገን እንዳላችሁ ተስፋ እናደርጋለን።
አሜን። የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ቢሉ አምላካችን እግዚአብሔር ሳጥናኤልን ፈጥሮ ከመላእክት ጋር እንዲያገለግል ክብር ሰጥቶት ነበር አይደል?
አቤት ማያ። አዎ። ይሁን እንጂ ሰይጣን በራሱ ተነሳስቶ ውሸታምና ክፉ ሆነ።
እንዴት?
በመጀመሪያ የሰይጣን ክፋት የታወቀው የተሰጠውን ኃላፊነት ትቶ እኔ እግዚአብሔር ነኝ በማለት የውሸት ወሬ በማውራትና ሌሎች መላእክትን ለማሳሳት በመሞከሩ ነው።
ከዚያስ?
በዚህም ምክንያት እግዚአብሔር ከስልጣኑ ሻረው። ሰይጣን ከወደቀ ወይም ከተጣለ በኋላ የተፈጠሩት አዳምና ሔዋን ላይ ቀናባቸው።
እህ ለካ የሐሰት ወይም የውሸት አባት ስለሆነ ነው በእባብ ገላ ተሰውሮ በሐሰት አታሎ ከእግዚአብሔር ጋር ይጣሉ ዘንድ የፈጣሪ ትእዛዝ እንዲጥሱ ያደረጋቸው።
አዎ፣ ጌታችን በወንጌሉ ስለ ሰይጣን ውሸታምነት ሲናገር እውነት በእርሱ ስለሌለ በእውነት አልቆመም፣ ሐሰትንም ሲናገር ከራሱ ይናገራል፣ ሐሰተኛ የሐሰትም አባት ነውና። የዮሐንስ ወንጌል ምዕራፍ 8 ከቁጥር 44።
ለዚህ ነዋ ባለፈው ለልጆች እንደነገርናቸው አዳምና ሔዋንን ዋሽቶ ያሳሳታቸው ለሞትም ያደረጋቸው።
ልክ ነሽ። ለልጆችም ባለፈው ነግረናቸው ነበር።
እሺ ከዚያስ?
ከዚያም ሰይጣን ብዙዎቹን የሰው ልጆችን ፈትኗል። ሌሎችንም የብርሃን መልአክ እየመሰለ ሊፈታተን እንደሚሞክር ተጽፏል። ሰይጣን ራሱ የብርሃን መልአክ እንዲመስል ራሱን ይለውጣል።
ሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 14።
ልክ ነሽ። እኔ ግን የሆነ ታሪክ ትዝ አለኝ።
የማንን?
የቅድስት አፎሚያን።
ውድ እግዚአብሔር ልጆች፣ ሰኔ 12 የምናከብረው የቅዱስ ሚካኤል በዓል ማለት ነው። ሰይጣን የብርሃን መልአክ መስሎ ሊታያት ሲል የቅዱስ ሚካኤልን ስዕል በፊቱ ስታመጣበት ብን ብሎ እንደጠፋ የሚያስረዳ ታሪክን አንብቤያለሁ። ሰይጣን ውሸታምና ክፉ የሰው ልጆችን የሚፈታተናቸው ቢሆንም እኛ ክርስቲያኖች ሁል ጊዜ በሚገባ ስንጸልይ እግዚአብሔር አምላካችን ይጠብቀናል። ለዚህም ጥሩ ምሳሌ የቅድስት አፎሚያ ታሪክ ስለሆነ ልጆች እናንተም ፈልጋችሁ ብታነቡት በጣም ጥሩ ነው።
ተመልካቾቻችን፣ ባለፈው ጊዜ አዳምና ሔዋን የእግዚአብሔርን ትእዛዝ በመጣስና የሰይጣንን የውሸት ክፉ ምክር በመቀበላቸው ፍርድና እርግማን እንደደረሰባቸው ነግረናችሁ ነበር።
ልክ ብለሻል። እነርሱም ተጸጽተው ንስሐ በመግባታቸው የሰው ልጅን በጣም የሚወደው እግዚአብሔር አምላካችን ሊያድናቸው በገባው ቃል መሰረት እንዳዳናቸው ነግረናችሁ ነበር።
አዎ፣ እግዚአብሔር አምላካችን እኛን እንደሚወደን ሁሉ ደግሞ እኛም እርስ በእርስ መዋደድ እንዳለብን ተነጋግረናል።
በትክክል የምንወደው ደግሞ የሚወድንን ብቻ መሆን የለበትም፣ የሚጠሉንንም ጭምር መሆን እንዳለበትም ነግረናችሁ ነበር። በቀጣይ ደግሞ አዲስ ርዕሰ ጉዳይ እናቀርብላችኋለን።
መልካም፣ ለዛሬ በዚህ እናብቃ።
መጽሐፍትን አንብቡ፣ ጠይቁ የሚለውን መልእክታችንን እንዳትረሱ እሺ ጎበዞች።
በመላው ዓለም የምትከታተሉን በሙሉ በቀጣይ ሳምንት እስከምንገናኝ ድረስ ሰላም እግዚአብሔር አይለየን።
እሺ ልጆች፣ ከመልእክቱ ተመልሰናል። ከመልእክቱ ብዙ ቁም ነገርና ትምህርት እንዳገኛችሁበት ተስፋ እናደርጋለን። መልእክቱን ላስተማሩን ለእህቶቻችን ብሌንና ማዬ እግዚአብሔር አምላክ ቃሎትን ያሰማል።
አሜን።